ሰላም ውድ አድማጮቻችን፣ በዘመናዊ እግር ኳስ ውስጥ ከሚያስደስቱን፣ እግር ኳስን እንድንወድ ምክንያት ከሚሆኑን ተጫዋቾች ውስጥ አንዱ የሆነው ፍሎረንት ዊርትዝ፣ ይህንን ተጫዋች ከባየር ሊቨርኩሰን ሊቨርፑሎች ለማስፈረም ጫፍ ደርሰዋል። Almost እየተጠናቀቀ ይገኛል። ይህንን ተጫዋች ለማምጣት እንግዲህ ሊቨርፑሎች 130 ሚሊዮን ዩሮ እስከ 108 ሚሊዮን ፓውንድ በጭማሪ ጉዳይ እየተደራደሩ ነው። ተጫዋቹ ሊቨርፑልን መርጧል። እነዚህ ሁሉ ጉዳዮች በጣም ለሊቨርፑል አስደሳች ናቸው። ሊቨርፑሎች ለምን ይህንን ተጫዋች ፈለጉት? ምክንያቱም ካላችሁን በዚህ ፕሮግራማችን የምናቀርብላችሁ ይሆናል። ይህ ተጫዋች በዣቪ አሎንሶ ስር ባለፉት 2 ዓመታት እንዲሁም ደግሞ በኔግሊስማን ስር በ2024 ዩሮ አይተነዋል። በጣም አስደማሚ የሆነ የእግር ኳስ ችሎታ ያለው ተጫዋች ነው። በተለይ በ10 ቁጥር ሊቨርፑል ከኩቲኒዮ በኋላ የሚያገኙት ትክክለኛው የ10 ቁጥር ተጫዋቻቸው ይሆናል። በሶቦዝላይ ነበር የዘንድሮ ውድድር ዓመት የቀጠሉት። ነገር ግን ሊቨርፑል አንዳንድ ጨዋታዎች ላይ ሁሌ በመልሶ ማጥቃት የሚጫወት ቡድን ይሆናል። ያ ደግሞ ለጉዳት የሚያጋልጥ የሆነ አጨዋወት ነው። ስለዚህ ተጫዋች መምጣቱ ትልቁን ስራ የሰሩት አርኔ ስሎት ናቸው። አርኔ ስሎት በሊቨርፑል ቤት ብዙ ነገሮችን እየለወጡ ይገኛሉ። አንደኛው ተጫዋቾችን ወደ ሊቨርፑል እንዲመጡ ማድረግ ነው። ከዚህ በፊት የርገን ክሎፕ ሲያደርጉት የነበረውን በተደጋጋሚ አሁን ደግሞ አርኔ ስሎት ያንን በሚገባ እያደረጉ ይገኛሉ። ከዚህ በፊት የርገን ክሎፕን ተማምነው አሊሰን ቤከር፣ ቨርጅል ቫንዳይክን፣ ፋቢኒዮን እንዲሁም ምርጥ ምርጥ የሆኑ ተጫዋቾችን በዓለም መድረክ ላይ ምርጥ ብቃታቸውን ያሳዩ ተጫዋቾች ወደ ሊቨርፑል እንዲመጡ አድርገው ነበር። አሁን ደግሞ አርኔ ስሎት ይህ በተለይ የኬርኬዝ ጉዳይ፣ የጀርሚ ፍሪምፖንግን ጉዳይ ፍሎረንት ዊርዝን በማሳመኑ ረገድ ትልቅ ስራን ሰርተዋል። በተለይ ፍሎረንት ዊርዝን በማሳመን በኩል በተለይ በጣም በጥሩ performance ባየር ሙኒክ ይህንን ተጫዋች ለማስፈረም ጥረት አድርጎ ነበር። ተጫዋቹ ሊቨርፑልን እንዲመርጥ ያደረገው፣ ማንቸስተር ሲቲን ጥሎ ለሊቨርፑል የተሻለ ቅድሚያ እንዲሰጥ ያደረገው ግን አንድ ምክንያት ነው። ያም አርኔ ስሎት ናቸው። አርኔ ስሎት ምን ያክል በሊቨርፑል ቤት መጥቶ መድመቅ እንደሚችል በሚገባ አሳይተውታል። ያንን አምኖ ወደ ሊቨርፑል ቤት የሚመጣ ይሆናል። ሊቨርፑል ከዚህ ተጫዋች ብዙ ነገሮችን የሚያገኝ ይሆናል። ምን ምን ነገሮችን ያገኛል? ምን አይነት ዝውውርስ ለሊቨርፑል ይሆንለታል? በዚህ ፕሮግራማችን የምናቀርብላችሁ ይሆናል። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ። እንግዲህ ውድ አድማጮቻችን፣ ሊቨርፑልን በዚህ ሁኔታ ላይ፣ በዚህ ተጫዋች ድርድር ጉዳይ ላይ ሁለት ቡድኖች በሚገባ ተፎካክሮታል። አንደኛው የሚሆነው ሁሌም የምናውቀው ማንቸስተር ሲቲ ነው። ከፍተኛ ገንዘብን በማውጣት የሚታወቀው ማንቸስተር ሲቲ ጥረቶችን ቢያደርግም ሊቨርፑልን ግን ማሳመን፣ ከሊቨርፑል ይህንን ተጫዋች መውሰድ አልቻለም። ስለዚህ ብዙን ጊዜ ማንቸስተር ሲቲዎች የሚሰጡት አስተያየት ምንድን ነው የሚሆነው? ተወዷል ዋጋው ወይም ከፍተኛ ገንዘብን መጠየቃቸውን በማስመልከት የሚወጡ ይመስላሉ። ነገር ግን እነዛ ትክክለኛ መረጃዎች አይደሉም። ውድ አድማጮቻችን፣ ማንቸስተር ሲቲ የወጣው ፍሎረንት ዊርዝ ማንቸስተር ሲቲን የሚፈልግ ሆኖ አልተገኘም። ለዛ ነው። ከዛ ውጭ ውድ አድማጮቻችን፣ ሌላ መነሳት የሚጠበቅበት ነጥብ ብዬ የማስበው ባየር ሙኒክ ነው። ኮምፓኒ ይህንን ተጫዋች ማምጣት ይፈልጋል። ነገር ግን ከሙሲያላ ጋር እንዴት አድርጎ አጣምሮ የተሻለ ውጤታማ እንደሚያደርገው እዚህ ተጫዋች በግልጽ አልነገረውም። ለምን ፍሎረንት ዊርዝ ይህንን ያክል ተፈላጊ ተጫዋች ሆነ? ይህንን ያክል ሚሊዮን ፓውንድስ ለምን ማውጣት ተፈለገ ካላችሁኝ፣ ይህ ተጫዋች ውድ አድማጮቻችን በዓለም መድረክ ላይ ካሉ፣ ገና ታዳጊ ከሆኑ፣ በዓለም መድረክ ላይ በትልቆቹ ቡድኖች ውስጥ ካሉ ትልልቅ ተጽዕኖ ፈጣሪ ተጫዋቾች ጋር መፎካከር የሚችል ነው። ከጁድ ቤሊንጋም፣ ከፔድሪ ከባርሴሎና ካለው፣ እንዲሁም ከሪያል ማድሪዱ ቤሊንጋም፣ ከሙሲያላ ከባየር ሙኒክ ካለው ከነዚህ ጋር መወዳደር የሚችል አቅም ያለው ነው። ቀጣዩን የባላንዶር ሁሉ የማሸነፍ አቅም ያለው ነው በ potential ደረጃ። ነገር ግን performance ኦቹ ምን ምን ይመስላሉ የሚለውን እንይ። እንግዲህ ፍሎረንት ዊርዝ በ3-4-3 በሚጫወተው የዣቪ አሎንሶ ባየር ሊቨርኩሰን ውስጥ ከሶስቱ የመጀመሪያዎቹ inverted winger ሆኖ እንደ 10 ቁጥር ከሚሰለፉት ሁለቱ 10 ቁጥሮች የግራ መስመሩን የሚይዘው የ10 ቁጥር ተጫዋች ሆኖ ነው የሚጫወተው። ድክመቱንም ጥንካሬውንም ነው የምንነግራችሁ አድማጮቻችን። Non penalty xG ን በምታዩበት ጊዜ በጣም የሚገርም ነው። በ non penalty xG በ0.42 ናቸው እንግዲህ per game non penalty xG የሚፈጥረው። ከዛ ውጭ በጨዋታ ውስጥ ግን xG የሚፈጥርበት አቅም ወይም ደግሞ expected goal 0.34 ነው። ጥሩ የሚባል ነው። ከሚመታቸው shoot ኦች ውስጥ 50% ኦቹ የተሳኩ ናቸው። በተለይ ከሳጥን ውጭ ውድ አድማጮቻችን ይህ በግራውም በቀኙም መምታት የሚችል ነው። አንድ ለአንድ ግንኙነቶችን በሁለት እግሩም dribble ማድረግ የሚችል ነው። ሳንቲ ካዞርላን የምታስታውሱ ከሆነ ይህን አይነት ብቃት ታያላችሁ። ከዛ ውጭ ቶኒ ክሩስ፣ ታዳጊውን ቶኒ ክሩስ የሚያስታውስ አይነት ብቃትም አለው። ቶኒ ክሩስ በመጀመሪያዎቹ የአጨዋወት ጊዜው በባየር ሊቨርኩሰን በነበረበት ጊዜ፣ ከዛ ውጭ በቀጥታ በባየር ሙኒክ ዋና ቡድን በነበረበት ጊዜ በፔፕ ስር የመጀመሪያዎቹ የ10 ቁጥር ሚናዎችን ይዝን ነበር። ነገር ግን በኋላ ወደ ሪያል ማድሪድ ከመጣ በኋላ ነው በተለይ ወደ 8 ቁጥር ሚናው የተመለሰው። ያንን የሚያስታውስ አይነት ብቃት ነው። በ possession፣ በኳስ ቁጥጥር በኩል በጨዋታዎች ወደ 62 ኳሶችን መንካት የሚችል ነው። በጨዋታ ውስጥ እንግዲህ pass per 90 የምንለው ማለት ነው 85% accuracy ያለው፣ ምንም ይሄ ምን ያክል ጽድት ያለ ከኳስ ጋር በ10 ቁጥር ሚና ያለ የተሻለ ብቃት እንዳለው ነው። እኔን ያስገረመኝ ቁጥር ግን 14 ኳሶችን ወደፊት ነው የሚወስደው። ይህ ለሊቨርፑል እንግዲህ ሞሐመድ ሳላህ፣ ዲያዝ እና ጋክፖ የሊቨርፑል የአጥቂ መስመርን በጣም ማሻሻል የሚችል ነው። Press resistance ነው ባጨዋወት style ኡ። ለአርነ ስሎት ያንን የተለየ ብቃቱን ይሰጣል። ፕረስ ማድረግ ላይ ጥሩ የሚባል ነው። ትንሽ እንደ ችግር የሚነሳው የጉዳት ችግሩ ነው። በጉዳት እንግዲህ 1 ዓመት ከ6 ወር በ ACL ጉዳት ተቸግሮ ነው የመጣው። ነገር ግን ከጉዳቱ መልስ አሁን ባለፉት ጊዜያቶች በወጥነት ቡድኖችን እያገለገለ እንዳለ የሚታይ ነው። እድሎችን በመፍጠር በኩል ካያችሁት በጨዋታ ውስጥ እንግዲህ መፎካከር የሚችለው ከነ ኮል ፓልመር፣ ከነ ኦዴጋርድ ጋር ነው። የተሻለ ብቃቱን በቡንደስሊጋው እያሳየ ይገኛል። በጨዋታ እንግዲህ expected assist ኡን ካያችሁት 0.2 ነው። Pass per final third ኡ ላይ ፓሶችን በማድረግ በጨዋታ ውስጥ ስድስት ኳሶችን final third ኡን ማቃበል የሚችል ነው። በጨዋታ ውስጥ የስንጠቃ ኳሶች pass through የሚያደርጉ ፓሶችን በማድረግ፣ through ፓሶችን በማድረግ በጣም የሚደነቅ ነው። 1.52 ያለው ነው። አሁን ለሊቨርፑል ሁለት አይነት ሚናዎችን ሊጠቀም ይችላል። ሶቦዝላይ እንዳለ የግራ መስመር ከኬርኬዝ ጋር በጣም የተለየ ሚና ሊኖር ይችላል። ምክንያቱም ኬርኬዝ መስመሩን ጠብቆ ስለሚጫወት inverted የሆነና በዚህኛው የ10 ቁጥር ሚናነት የተሻለ ብቃቱን ልናይ እንችላለን። ያ አንዱ ሚና ነው የሚሆነው። እንግዲህ ከፔድሪ ጋር ሁሉ ፔድሪ አይታችሁታል shoot የሚያደርግበት መጠን፣ ይህኛውም ልጅ shoot ማድረግ በጣም ክህሎት ያለው ተጫዋች ነው። በጣም ጥሩ ነው። እንግዲህ ማንቸስተር ሲቲ ኬቨን ዲብሩይናን ለመተካት ነው የሚፈልገው እና የኬቨን ዲብሩይናን የሚመስሉ ረጃጅም ኳሶችን መላክ የሚችል ነው። ዲብሩይና የተለየ ተጫዋች ነው። በወጥነት ላለፉት 8ና 10 ዓመታት ያሳየ ነው። ስለዚህ ሊቨርፑል ኩቲኒዮን ከለቀቀ በኋላ ሁሌ በ transition የሚጫወት ቡድን ነበር። አሁን ኳስን ይዞ የሚጫወት ቡድን አይነት ብቃት ልናይ እንችልበታለን። ሊቨርፑል ያጨዋወት style ኡን ወደ 3-4-3፣ በተለይ አርኔ ስሎት በጨዋታ ውስጥ ቅርጻቸውን መቀያየር ስለሚፈልጉ ፍሪምፖንግ በመስመሮች መካከል የሚያጠቃ ከሆነ የቀድሞ የቡድን አጋሩ ማለት ነው። ይህኛው ተጫዋችም የተለየ performance ኡን ሊያሳይበት የሚችል ሚና ይኖራል። እንግዲህ በእኔ እይታ ከቤሊንጋም የተሻለ ተጫዋች ነው። ከጁድ ቤሊንግሃም በ10 ቁጥር ሚናነት ካያችሁት ከፔድሪም አንዳንዴ በጣም የተሻለ ሆኖ ይታያል። ነገር ግን ፔድሪ የ8 ቁጥር ሚናነትን ባህሪ አለው። ወደኋላ መለስ እያለ የሚጫወትበት performance አለው። ከዛ ውጭ ግን አጫወት style ኡን በጣም ወሳኝ ነው የፔድሪ፣ ምክንያት ወደኋላ መለስ ብሎ መጫወቱ። ነገር ግን በጣም የተለየ በአርነ ስሎት ስር መውጣት የሚችል ነው። እንደ ችግር ሊነሱ የሚችሉት ነጥቦች ምንድን ናቸው ካላችሁኝ የመጀመሪያው የሚሆነው እንግዲህ በጣም ጥሩ የሚሆነውና ደካማው ብቃቱ የሚሆነው የአየር ላይ ኳስ ላይ ደካማ ነው። ቁመቱን በሚያስመለክት በ physical በኩል የእንግሊዝ ፕሪሚየር ሊግ አስቸጋሪ ሊሆንበት ይችላል። ግጭቶች እንዳያጋጥሙትና ጉዳቶቹ እንዳያገረሹ የሜሱት ኦዚል አይነት ሁኔታዎች እንዳይመጡ። ነገር ግን በጣም ጠንካራ ተጫዋች ከሚባሉት ውስጥ አንዱ እንደሆነ መረሳት የለበትም። መከላከሉ ረገድ ካያችሁት defensively በጣም ጥሩ ክህሎት ካላቸው ተጫዋቾች ውስጥ አንዱ ነው። በተለይ ወደኋላ ተመልሶ ተጫዋቾችን በማስጣል፣ ቦታዎችን በመሸፈን ረገድ። ስለዚህ አርኔ ስሎት በዚህም ረገድ በሚገባ መውደድ የሚችሉ ናቸው። ለሊቨርፑል በምን ረገድ ሊያግዝ ይችላል ካላችሁኝ ደግሞ pass በማድረጉ ሂደት ወደ አድማጮቻችን በጣም አስገራሚ ሁኔታ አለ። ሊቨርፑል ትሬንት አሌክሳንደር አርኖልድን ሲያጣ ትሬንት አሌክሳንደር አርኖልድ በሊቨርፑል ቤት ምን አይነት ሚና ነበረው ብላችሁ ወደኋላ ተመልሳችሁ የምታዩ ከሆነ ሊቨርፑል ሶስቱ አማካኞቹ የ8 ቁጥር ሚና ያላቸው high intensity የሚጫወቱ ማካሊስተር፣ ሶቦዝላይ እና ሪያን ግራቨንበርግን ብታያቸው በጣም pass በማድረግ ወደፊት በማጥቃት ላይ ያተኮረ ቡድን ነበር አይደለ? ነገር ግን ይህኛው ተጫዋች መምጣት በዛ ጨዋታ ውስጥ የአርኖልድ ሚና ምን ነበር? ፓሶችን ማድረግ የተለየ የ10 ቁጥር ሚና እንዲኖረው ያደርጋል። በተለይ ቀይ መስመር ይነሳ እንጂ አሁን አርኖልድን ሲያጡ ትክክለኛ 10 ቁጥር ይዘው መጥተዋል። ስለዚህ ማካሊስተርና ሶቦዝላይ በ8 ቁጥር ሚናነት ይለዋወጣሉ። ከዛ ውጭ ደግሞ ከግራ መስመር ላይ የተነሳም ይህንን performance ኡን ልናይ የምንችልበት እድል ሰፊ ነው የሚሆነው። በጣም አስደማሚ ተጫዋችን በሊቨርፑል አግኝቷል ብዬ አስባለሁ። ረጃጅም ኳሶቹን በምታዩበት ጊዜ ውድ አድማጮቻችን ፖል ስኮልስን፣ ዚዳንን የሚመስሉ ረጃጅም ኳሶችን ይታይበታል። በዣቢ አሎንሶ ስር መሰልጠን ትልቅ አቅሙን እንዲያሳድግ ያደረገው ሁኔታ ነው። ከዛ ውጭ እንግዲህ አርኔ ስሎት ይህንን ተጫዋች በተለይ በ ball progression በኩል ኳሱን ሊቨርፑል በሚመሰርትበት ጊዜ፣ በሚቸገርበት ጊዜ ከነ ከርቲስ ጆንስ ጋር ፉክክርም ለሚያደርግበት ሁኔታ ላይ እንግዲህ የተሻለ ብቃቱን ያሳያል ብዬ አስባለሁ። ነገር ግን ሊቨርፑል ሽያጮች ላይ የዚህ ተጫዋች መምጣት ሃርቪ ኤሊየት በቡድን ውስጥ ቦታ እንደሌለው የሚያሳይ ይመስለኛል። በእኔ በግልጽ ሃርቪ ኤሊየት ቡድን ውስጥ መልቀቅ ይጠበቃል። ምክንያቱም ከርቲስ ጆንስ እንዲሁም ሶቦዝላይ፣ ፍሎሪያን ዊርትዝ፣ ማካሊስተር 10 እና በ8 ቁጥር ላይ ሊጫወቱ ይችላሉ። ስለዚህ እነዚህ አራቱ ተጫዋቾች እየተፈራረቁ የሊቨርፑልን ማገዝ የሚችሉ ነው። እንደሆነ ሪያን ግራቨንበርግ 6 ቁጥር ላይ ይኖራሉ። ማካሊስተርም ሊያግዛቸው ይችላል። ስለዚህ ለሊቨርፑል የተሻለ ነው የሚያደርገው። ሊቨርፑል ይህንን ተጫዋች በማምጣቱ በጣም በብዙዎቹ እንግዲህ አድማጮቻችን ተጫዋች ቀጣዩን ባላንዶር ያሸንፋል። ሊቨርፑልን ደግሞ ወደሚፈልጉት የቻምፒዮንስ ሊግ እንዲሁም ደግሞ ፕሪሚየር ሊግ ዋንጫውን በድጋሚ እንዲያገኙ የሚያስችላቸው ይሆናል። ውድ አድማጮቻችን የያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።